ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? የተለያዩ የቤት አማራጮችን ወደ እናንተ ይዞ የቀረበውን ቴምር ሪል ስቴትን ዛሬ ለመጎብኘት እዚህ ተገኝተናል። ቴምር ሪል ስቴት እንግዲህ የተለያዩ የቤት አማራጮችን ከወለድ ነፃ፣ 60ውን ከፍለው 40% በ discount የሚከፍሉበትን፣ እነዚህን ሁሉ ደግሞ ከመኪና ሽልማት ጋር ይዞላችሁ ቀርቧል። ይህንንም መረጃ ወደ እናንተ ለማድረስ ደግሞ እዚህ ተገኝተናል። ቻናላችን ኢትዮ ሪቪው ነው። አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስቲ እንተዋወቅ፣ ማን ትባያለሽ? እንዲሁም ደግሞ ቴምር ፕሮፐርቲስ ማን ነው የሚለውን ነገር ንገሪኝ።
መልካም፣ እሺ። ማህሌት እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ቴምር ሪል ስቴት ያው በአሁኑ ሰዓት ላይ የተለያዩ ፕሮጀክቶችን ይዞ እየሰራ የሚገኝ ድርጅት ነው። ዓላማ አድርጎ የተነሳው የተሻለ ግንባታን በተሻለ ቦታ ላይ፣ ለኑሮ ተስማሚ በሆነ ቦታ ላይ፣ እንዲሁም ደግሞ በተመጣጣኝ ዋጋ የንግድ ሱቆችና አፓርትመንቶችን ለህብረተሰቡ ማቅረብ ነው ማለት ነው። ከ2010 ጀምሮ ነው already ስራውን የጀመረው። ወደ ስድስት site ኦችን አስረክቧል። ያ ማለት ወደ 350 አባወራዎችን የቤት ባለቤት አድርጓል ማለት ነው። አሁንም ደግሞ እንደዚሁ የተለያዩ ፕሮጀክቶችን ይዞ እየሰራ ይገኛል ማለት ነው።
በጣም አሪፍ። አሁን እንግዲህ ሀገራችን ላይ በርካታ የሆኑ ሪል ስቴቶች ይገነባሉ እና ሰው ደግሞ እናንተን ተመራጭ አድርጎ እንዲመጣ ምን የተለየ ነገሮችን ይዞ መጥተዋል ቴምር ፕሮፐርቲስ?
መልካም፣ በጣም ጥሩ ጥያቄ ነው። ቴምር ሪል ስቴት የራሱ የሆነ ያው የተለዩ ነገሮች ይኖሩታል። ከዚህ ውስጥም አንደኛው designing እና construction ስራውን የሚሰራው በራሱ የ designing እና construction company እንዲሁም ደግሞ በራሱ ባለሙያዎች ነው ማለት ነው። ይህ ማለት ደግሞ ያው delivery time በብዛት አንዳንድ ጊዜ በኮንትራት ሲሆን የሚቋረጥበት ሰዓት አለ construction። እኛ ግን ሳይቋረጥ በሰዓቱ ለደንበኞቻችን በገባነው ቃል መሰረት እናስረክባለን ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ አከፋፈላችን ነው። ያው አሁን ላይ ያለው የዶላር መጨመር መቀነስ አለ። እኛ ግን ሙሉ ለሙሉ በኢትዮጵያ ብር ነው አሁን ላይ እየተጠቀምን ያለ ነው። ስለዚህ እሱም ልዩ ያደርገናል ማለት ነው። ሌላኛው ደግሞ የ common area አጠቃቀማችን ነው። በብዛት ብዙ ሪል ስቴት ጋር የ net area ው እና የ common area ው ትንሽ ልዩነት ይኖረውና ያው ለ common area ው የሚከፍሉት ገንዘብ ከፍ ይላል። እኛ ጋር ግን common area ው እና net area ው በጣም ርቀት ያላቸው ወይም ደግሞ የሚጠቀሙት common area በጣም ትንሽ area ነው ማለት ነው የምንጠቀመው። ይህን ይመስላል።
በጣም አሪፍ። እንግዲህ አሁን ላይ ለሽያጭ ክፍት ያደረጋችኋቸው ቤቶች ምን አይነቶች ናቸው የሚለውን ነገር ንገሪኝ።
መልካም። አሁን ላይ እየሰራን ያለ ነው አምስት ግዙፍ ፕሮጀክቶችን ነው ይዘን እየሰራን ያለ ነው። ወደ አያት ሎሚያድ ሱፐር ማርኬት አጠገብ አለን፣ አያት ፈረስ ቤት ጋር አለን፣ ጋርመንት ጋር አለን፣ ሳር ቤት እና ወደ ሶማሌ ተራ ደግሞ አምስት ፕሮጀክቶችን ይዘን እየሰራን እንገኛለን ማለት ነው።
በጣም አሪፍ። እንግዲህ ቅድም እየነገርሽኝ ነበር፣ አንቺም የማስረከቢያ ጊዜ ምናምን እያልሽኝ ነበር እና ሰው I think ያስጨንቀዋል ብዬ አስባለሁ። ባለበት ጊዜ ምን ያክል ባሉበት ጊዜ ያስረክባሉ የሚለው ነገር እና እናንተስ ምን ያክል ባላችሁበት ጊዜ ታስረክባላችሁ? የ delivery time ኡ?
መልካም፣ እንግዲህ ይህንን ለማየት already ከዚህ ቀደም ያስረከብናቸው ቅድም እንዳልኩሽ ወደ ስድስት site ኦችን አስረክበናል። ወደ አያት፣ ወደ 4 ኪሎ፣ ለቡ ጋ ብቻ ወደ ስድስት site ኦች አስረክበናል። እነሱ ካልነው ሰዓት ምንም ሳናጎድል ነው በትክክል ያስረከብነው ማለት ነው። ስለዚህ እሱን እንደ sample ወይም ደግሞ እሱ እንደ ማሳያ ይሆነናል ማለት ነው።
እንደ ማሳያ
ስለዚህ ይሄኛውንም ደግሞ አሁንም ያሉትን ደረጃዎች ብታይ በትንሽ ወራቶች ነው ከፍ እያለ ሄደው ማለት ነው። ያ ማለት ደግሞ ያው በሰዓቱ እናስረክባለን ማለት ነው።
በጣም አሪፍ። ስታስረክቡ ግን full finish አድርጋችሁ ወይ semi finish አድርጋችሁ ነው የምታስረክቡ? ተረካከቡ ሁኔታ ምን ይመስላል?
መልካም፣ እኛ አሁን ላይ በ semi finished ነው እንትን እያልን ያለ ነው። ግን ምናልባት ደንበኛው ግን ሙሉ ለሙሉ ጨርሳችሁ አስረክቡኝ ካለ ያው የዋጋ ልዩነት ሊኖር ይችላል ነው እንጂ በ semi ም በ full ም መረከብ ይችላሉ ማለት ነው። ግን more ያው በ semi ቢሆን በ customer ኡ በራሱ ፍላጎት ሙሉ finishing ኡን እንዲጨርሰው ያኛውን እንመክራለን ማለት ነው። በ semi
More ያለው ጥቅም ምንድን ነው? ሰው ለምሳሌ ይህን ተመራጭ እንዲያደርግ ምንድን ነው ጥቅሙ?
አሁን semi finished ሲሆን በብዛት customer ኡ በራሱ ፍላጎት የቤቱ ዲዛይን በራሱ ፍላጎት እንዲጨርሰው ያደርገዋል ማለት ነው። Plus ደግሞ ምናልባት full finish በብዛት የሚመከረው ከውጭ ሆኖ ለሚጨርስ፣ ሙሉ ለሙሉ መጥቶ ሊገባበት ለሚፈልግ ነው እንጂ እዚሁ ግን ሀገር ውስጥ ላለ ሰው ግን more በራሱ ምርጫ ያለውን ዲዛይን ያለውን ነገር ተጠቅሞ ቢሰራ መልካም ነው።
በጣም አሪፍ። እስኪ እንግዲህ ለሽያጭ ክፍት ያደረጋችኋቸው ቤቶች የካሬ ስፋታቸውስ ምን ያክል ይሆናል?
መልካም። አሁን ላይ ባለ ሁለት እና ባለ ሶስት መኝታ ቤቶች ናቸው ያሉ። ስለዚህ ባለ ሁለቱ በ87 ካሬ ነው ያለን። ባለ ሶስቱ ደግሞ ከ113 ጀምሮ እስከ 169 ካሬዎች አሉ ማለት ነው።
እንዲሁም ደግሞ የተለያዩ ሱቆችን በተለያዩ የካሬ አማራጮች በፒያሳ ከአድዋ 00 ፊት ለፊት ጋር 1235 ካሬ ላይ ያረፉ ሱቆችን ለሽያጭ ይዘን ቀርበናል። ከ10 እስከ 22 የካሬ አማራጮች ያሏቸው ሲሆኑ በ900 ሺህ ብር ቅድመ ክፍያ ብቻ የሱቆቹ ባለቤት መሆን ይችላሉ።
በጣም አሪፍ። እስቲ እንግዲህ አሁን ወደ አከፋፈል ሂደቱ እንሂድና ምን አይነት አከፋፈል ስርዓት ነው የሚከተለው? ለምሳሌ time based ነው፣ progress based ነው የሚለውን ነገር ሰፋ አድርገሽ ትነግሪናለሽ።
Okay, more አሁን ላይ እኛ ሁለት አይነት አከፋፈል ነው ይዘን የመጣነው። ያው አዲስ ነገር ነው፣ ሌሎች real estate ላይ የሌለ ነገር ነው ይዘን የመጣነው። 60-40 እና 40-60 የሚባል አከፋፈሎችን ነው ይዘን የመጣነው። 40 ቅድሚያ ከከፈሉ በኋላ ቀሪ 60% ኡን ያለምንም ወለድ ቤቱን ሲረከቡ መጨረሻ ላይ ነው የሚረከቡት ማለት ነው። ስለዚህ የቤታቸውን ቁልፍ ይዘው ነው ማለት ነው ብሩን የሚከፍሉት ማለት ነው። ሁለተኛው ደግሞ 60-40 ነው። 60ውን ሲከፍሉ 40% discount እናደርግላቸዋለን ማለት ነው። ስለዚህ በ60% ብቻ ቤቱን own ያደርጋሉ ማለት ነው። ይህን ይዘን የመጣነው።
ስለዚህ በሁለቱም አማራጮችን ተጠቅመው የተሻለ ነገር ማግኘት ይችላሉ ማለት ነው። በጣም አሪፍ። የቀረውን አከፋፈል በምን አይነት መንገድ ነው፣ በምን አይነት የጊዜ ገደብ ነው መክፈል የሚችሉት?
Time based ነው የሚሆነው በብዛት። እንግዲህ እኛ ያስቀመጥነው agreement ላይ ያለው አለ፣ በሱ መሰረት ነው የሚከፍሉት ማለት ነው።
የባንክ ብድርስ ምናልባት ተመቻችቶላቸዋል?
የባንክ ብድር አሁን ላይ ከባንክ ጋር እየሰራን አይደለም ያለነው እኛ። ያው እንዳልኩሽ ይሄኛው 60-40 እና 40-60 በጣም አሪፍ ነው ስለሚጠቅማቸው መጨረሻ ላይ ስለሆነ የሚከፍሉትም ይሄን ያክል እየሰሩበት ብራቸውን ቀሪ 60% ኡንም መጨረሻ ላይ ስለሚከፍሉ አሁን ላይ ከባንክ ጋር እየሰራን አይደለም ያለነው።
ይጠቅማል። እስቲ እንግዲህ ለምሳሌነትም ለማንሳት ለሽያጭ ክፍት ያደረጋችኋቸው ቤቶች በካሬ ምን ያክል ሊሆን ይችላል ዋጋቸው?
መልካም። የኛ አፓርትመንቶች ሁሉንም ማህበረሰብ ያማከለ ዋጋ ነው ይዘን የመጣነው። አሁን ላይ በካሬ ከ46 ሺህ እስከ 57 ሺህ ነው አሁን ላይ ያለ ማለት ነው። ስለዚህ አሁን ለምሳሌ እንኳን ብንጠቅስ አያት ፈረስ ቤት ጋር ያለን አፓርትመንት ላይ ባለ ሁለት መኝታ 88 ካሬ አለ። እሱ በ4 ሚሊዮን ነው የቤት ባለቤት የሚሆኑት ማለት ነው። እንዲሁም ደግሞ የንግድ ሱቆችን ደግሞ ከ2 ሚሊዮን 600 ሺህ ጀምሮ የንግድ ሱቅ ባለቤት መሆን ይችላሉ ማለት ነው።
በጣም አሪፍ። እንግዲህ ዛሬ እዚህ ስንገኝ ቴምር ፕሮፐርቲ ላይ ስንመጣ አዲስ ነገር እንዳለም ሰምተን ነበር የመጣነው እና እስቲ ምን አዲስ ነገር አለ የሚለውን ነገር በስፋት እስቲ ንገሪኝ።
ወይ እንግዲህ አሁን ላይ እኛ ከኛ አንድ ደንበኛ መጥቶ ቤት ሲገዛ የ2024 የ BYD መኪና የሽልማት ኩፖን ይዞ ይሄዳል ማለት ነው። ስለዚህ ቅድሚያ ለመጡ ደንበኞቻችን የመኪና ተሸላሚ ሊሆኑ ይችላሉ ማለት ነው።
ከቤት ባሻገር ደግሞ መኪና የሚሸለሙ ይችላሉ ማለት ነው።
ቤትም መኪናም ይዘው ነው የሚሄዱት ማለት ነው።
በጣም አሪፍ እድል ነው ብዬ አስባለሁ። ሌሎች ሪል ስቴቶች ላይ አልተለመደም ብዬ አስባለሁ።
ልክ ነው። ልዩ የሚያደርገን በዚህ ነው። እንዲሁም ደግሞ ከመኪናው በተጨማሪ ደግሞ ለሚገዙ ደንበኞቻችን ደግሞ የ finishing ስራ ሙሉ ለሙሉ እንደ ሽልማት እንደ መኪናው ማለት ነው ለጥቂት ደንበኞቻችን ደግሞ እንደዚሁ finishing ስራም ጨርሰን እናስረክባለን ማለት ነው።
ስለዚህ አንድ ነገር ብቻ ሳይሆን ብዙ ነገሮች፣ ብዙ አማራጮችን ማግኘት ይችላሉ ማለት
Of course ብዙ ነገር ይዘው የሚሄዱት ከቴምር ሪል ስቴት ማለት ነው። ግን ያው እንደነገርኩሽ ይሄ discount ኡም አከፋፈሉም ለትንሽ ጊዜ የሚቆይ ስለሆነ ያው ቀድሞ ለሚመጣ client more ተጠቃሚ ይሆናል ማለት ነው።
ቅድመ ክፍያ ውስጥ ለምሳሌ ቀድሞ የሚከፍለው ክፍያ ይኖራል?
አዎ፣ ቅድሚያ አሁን እንደነገርኩሽ በ40/60 ከሄደ 40ውን ከፍሎ ቀሪውን 60% ቤቱን ሲረከብ ነው። 60ውን ከከፈለ ደግሞ ጨረሰ። ከዚህ በኋላ ምንም አይነት ክፍያ አይኖርበትም ማለት ነው። እንዲሁም ደግሞ አፓርትመንቶች ብቻ ሳይሆን ሱቆችም አሉ። ሱቆቹ ላይ ደግሞ 70% ከከፈሉ ቀሪ 30% ኡ discount ነው ማለት ነው። ስለዚህ 100% ለከፈለ ደንበኞቻችን 30% discount አለ ማለት ነው። ከ9 ካሬ ጀምሮ እስከ 187 ካሬ ሱቆችም አሉ፣ የንግድ ሱቆች ማለት ነው።
ስለዚህ መኖሪያ ቤት ብቻ ሳይሆን ሱቆችንም ትይዛላችሁ
Of course ሱቆችም መኖሪያ ቤቶችም አሉ ማለት ነው።
በጣም አሪፍ። More ደግሞ አሁን site ኡ ላይ ሂደን ደግሞ ስንመለከተው ግልጽ ይሆናል ብዬ አስባለሁ ለተመልካቾቻችን እና እዛ ሂደን ብናየው ደስ ይለኛል።
ደስ ይለኛል። እሺ፣ የስራ ባልደረባ ያለች እዛ ጋር more ደግሞ እሷ ታብራራልሻለች።
አመሰግናለሁ።
እኔም አመሰግናለሁ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስቲ እንተዋወቅ ማለት ነው።
አይዳ እባላለሁ። Sales consultant ነኝ። ቴምር ድርጅት ውስጥ ነው የምሰራው።
አሁን የምንገኘው እንግዲህ የቴምር ሪል ስቴት site ላይ ነው የምንገኘው እና እስቲ site ኡ አሁን ላይ በምን አይነት progress ላይ ነው የሚገኘው?
Okay፣ ልክ እንዳልሽው አሁን የምንገኘው ሀይሌ ጋርመንት site ኣችን ላይ ነው። እንደምታዩ site ኣችን 1100 ካሬ ላይ ያረፈ ሲሆን ground plus 20 ነው። Mixed ነው የሚባለው። Mixed ስልሽ ሁለቱ ground plus one እና ground ኡ commercial ናቸው። Commercial ማለትም ሱቆች ናቸው። ከዛ በላይ ያለው ደግሞ ሶስተኛው amenity ወይንም የጋራ መገልገያ የምንለው ሲሆን ከአራተኛው እስከ 19ኛው ያለው ደግሞ አፓርታማ ወይንም መኖሪያ የምንለው ነው። እንዲሁም 20ኛው ደግሞ terrace ነው። ሁሉም የሚገለገሉበት ለሰርግ፣ ለለቅሶ ሊሆን ይችላል የሚገለገሉበት terrace ነው። እንዲሁም site ኣችን ሁለት basement አለው። Commercial እና አፓርታማ mixed ነው ብዬሻለሁ። እንደዚህ ስልሽ ሁለቱም አንድ አይነት ሊፍት አይጠቀሙም። ሁለት ሊፍት ነው ያለው። የ commercial ኡ ሊፍት ወደ አፓርታማው አይሄድም። የአፓርታማው ሊፍትም እንደዚሁ ወደ commercial ኡ አይመጣም ማለት ነው።
ከዚህ በኋላ መገንባት ላይ ምን ያክል ጊዜ ሊቆይ ይችላል?
Almost አሁን ወደ 13ኛ ደርሷል። እስከ አንድ አመት ከ1 አመት እስከ አንድ አመት ተኩል እናስረክባለን ተብሎ ይታሰባል።
ስለዚህ ከ1 አመት እስከ አንድ አመት ተኩል
ከ1 አመት እስከ አንድ አመት ተኩል ድረስ እናስረክባለን።
በጣም አሪፍ። እስቲ እንግዲህ site ኣችሁ አሁን በምን አይነት አዋሳኝ ቦታ ላይ ነው የሚገኘው ብለሽ ታስቢያለሽ?
Okay፣ አሁን ስትመጪ ልክ እንደተመለከትሽው site ኣችን የሚገኘው አፍሪካን CDC ፊት ለፊት ነው። ሲቀጥል ደግሞ ፒያሳ ላይ ያለው marketing place ፈርሷል፣ የአትክልት ተራው። እሱ ደግሞ move አድርጎ ወዴት ነው የመጣው? ወደዚህ ነው የመጣው። ሶስተኛ ደግሞ እንደ አዋሳኝ ነገር የምወስደው ከኋላችን የጋርመንት ኮንዶሚኒየም ጠቅላላ የሚገኘው ከኋላችን ነው። ይሄን አዋሳኝ የሚያደርገን።
እንግዲህ እስቲ ይሄን ሪል ስቴት ሲመርጡ ምን ያክል ተጠቃሚ ይሆናሉ ብለሽ ታስቢያለሽ? ቅድም እንደነገርኩሽ ሰዎች ቤት ሲገዙ አንድ ለመኖሪያ ነው፣ አንድ ደግሞ ለኢንቨስትመንት ነው እና ምን ያክል ተጠቃሚ ይሆናሉ ብለሽ ታስቢያለሽ?
ለኢንቨስትመንት በጣም አሪፍ እና ወሳኝ ቦታ ነው። ምክንያቱም አሁን ፊት ለፊታችን ያለው አፍሪካን CDC ነው ብዬሻለሁ። እዛ ጋር የሚገኙት አብዛኛው ጊዜ ባለስልጣናቶች ናቸው። ይሄንን ቤት ምናልባት መኖር ባይፈልጉበት ለኢንቨስትመንት ቢሆን በወር ከ300 እስከ 400 ዶላር የማከራየት አማራጭ አላቸው ማለት ነው። ሲቀጥል commercial ኦቹም እንደዚሁ ጋርመንት አሁን ላይ በደንብ በማደግ ላይ የሚገኝ ሰፈር ነው። ይሄ ነገር ተመራጭ ያደርገዋል። ምክንያቱም ሁሉም ነገር ወደዚህ move ያደረገ እየፈለሰ እየመጣ ስለሆነ ማለት ነው።
አዋሳኝ ቦታ ስለሆነ።
አዎ።
በጣም አሪፍ። እዚህ አካባቢ ያለው facility ምን ይመስላል? ለምሳሌ በአቅራቢያቸው ማግኘት የሚችሏቸው ነገሮች ካሉ።
በዚህ በቅርብ ርቀት ላይ የሃይማኖት ተቋማቶች አሉ። መስጊድ፣ ቤተክርስቲያን ለሁለቱም ሃይማኖቶች የሚያማክል የልጆች ትምህርት ቤት፣ ሰውነን እንታመማለን። ለዛም የሚሆን ደግሞ በቅርብ ርቀት ላይ የሚገኝ ሆስፒታሎች አሉ። እንደዚሁም የፖሊስ station መገልገያም አለ በዚሁ በቅርብ ርቀት ላይ ማለት ነው።
እዚህ ያለው ለምሳሌ የጋራ መጠቀሚያዎች ላይ ምን ያክል ተጨንቃችሁበታል? ለምሳሌ እንደ ሊፍት፣ ሌሎች ነገሮችም ሊሆን ይችላሉ እና ሰዎች በጋራ ሊጠቀሙባቸው የሚችሉ ነገሮች ላይ ምን ያክል ተጨንቃችሁበታል?
ያው ደንበኛ ንጉስ ነው ይባላል። ዋናው ነገራችን ደንበኛን ደስተኛ ማድረግ ነው። ስለዚህ ሁለት አይነት ሊፍቶች ነው ያሉ ብዬሻለሁ ቅድም እንዳልኩሽ፣ አንደኛው የንግድ ነው፣ ሁለተኛው ደግሞ የመኖሪያ ነው። የንግዱ ሊፍት አንድና ሁለት ስለሆነ ንግድ ሱቆች ያሉ ሁለተኛ ላይ ያቆማል፣ ወደ ላይ አይሄድም ማለት ነው። ሁለተኛው ደግሞ ያነኛው ሊፍት የመኖሪያ ብቻ ነው የሚገለገሉበት፣ even መግቢያው የተለያየ ነው። ሁለተኛ ደግሞ basement፣ ሁለት basement ኦች አሉ። ሶስተኛው free ነው ብዬሻለሁ። ለምንድን ነው እሱ? ለጋራ መጠቀሚያ የሚሆን ነው። ለጂም ሊሆን ይችላል፣ ለሻይ ቡና ሊሆን ይችላል፣ ለብዙ አይነት ነገር የሚጠቀሙበት ነው። ሶስተኛው ደግሞ terrace ነው። 20ኛው ground plus 20 ነው ብዬሻለሁ። 20ኛው የሚሆነው ለምንድን ነው? ለጋራ መጠቀሚያ ነው ማለት ነው። Terrace ነው። ለቅሶ፣ ሰርግ፣ ያው ማህበራዊ ለዛ ሊጠቀሙት ይችላሉ ማለት ነው።
በጣም አሪፍ። ቅድም አሁን እየነገርሽኝ ነበር እና ለመኖሪያ ቤቶች ብቻ ሳይሆኑ ለሱቆችም የሚሆኑ አሉ ብለሽኛል እና ሱቆች ውስጥ ምን ያክል የካሬ ስፋት አላቸው?
ከ9 ካሬ ጀምሮ የካሬ አማራጮች አሉን ሱቆች ላይ። እንዲሁም ከ2.6 ቢሊዮን ብር ጀምሮ፣ ያው አሁን ላይ ታውቂያለሽ ብር ዋጋ አጥቷል። ግን እንደዛም ሆኖ በርካሽ ዋጋ ከ2.6 ሚሊዮን ብር ጀምሮ ሱቅ አማራጮች አሉ ከካሬ ጀምሮ ማለት ነው።
እስቲ ሱቆቹን ሲገዙ ልክ እንደ ቤቱ ነው ወይስ የተለየ ነገር አለው?
Okay፣ ሱቁ ከቤት ይለያል ትንሽ። በአንዴ ሙሉ ለሚከፍል ግን 30% discount ይኖረዋል ሱቁ ላይ ማለት ነው። እዛ ጋር 40 60 ብለናል። እዚህ ጋር ደግሞ የሚኖረው ሙሉ ለሚከፍል 30% discount እናደርጋለን ማለት ነው ሱቆቹ ላይ።
ምን ያክል ሰው ለምሳሌ ስትገነቧቸው ምን ያክል quality ያቸውን የጠበቁ ናቸው?
እንደምታየው እያንዳንዱ column የተለያየ ነው እና ከተለያየ ስለሆነ የተሰራው አንደኛው ለአንደኛው ምንም አይነት ድምፅ አይኖረውም። Plus የሚሰራው ሁሌም በአንድ አይነት ኢንጂነር ነው፣ በአንድ አይነት architect designer ነው። ስለዚህ ምንም አይነት የመጓተት ነገር አይኖረውም ማለት ነው።
በጣም አሪፍ ነገር ነው። እስቲ እንግዲህ አንቺ እንደ ባለሙያ አንድ ሰው ሪል ስቴት ለመግዛት ሲመጣ ምን ምን ነገሮች ማሟላት አለበት ያለሽ?
ዋናው ትልቁ ነገር እምነት ነው። ለደንበኞቻችን እኛም satisfaction እንዲኖራቸው አድርገን ነው የምንሰራው። ከእነሱ የምንፈልገው ፍላጎት፣ እምነት ነው። ሌላ ምንም ነገር አንፈልግም። እኛ ደግሞ እንደ ቃላችን ታማኝ ነን።
ከዛ ነገር ምንም ጥርጥር አይገባቸውም።
አይታሰብም።
ከእነሱስ ምን ማሟላት አለባቸው? ከእናንተስ ምን expect አድርገው ይምጡ?
ታማኝነት፣ በታማኝነት ነው። ቅድም እንዳልኩሽ ምናልባት ነግራሽ ከሆነ በተወሰኑ ዓመታት 10 ዓመት ባልሞላ ጊዜዎች ስድስት ሰባት ቤቶችን ገንብተን አስረክበናል ለማህበር።
ከ350 በላይ አባወራዎችን የቤት ባለቤት ማድረግ ችለናል። ይሄ ደግሞ የሚያሳየው ታማኝነታችንን ነው ማለት ነው። ምክንያቱም በትንሽ ጊዜ ተስፋ አድርገን አሳይተናል ማለት ነው።
እንደዚህ ቤቶችን ስላስረከባችሁ ሰው እምነት አድርጎ እናንተ ጋር መጥቶ እነዚህ የሚሰሩ ቤቶች እንዲገዛ ነው።
Of course በእርግጥ።
በጣም አሪፍ። እስኪ እንግዲህ ከሀገር ውጭም ላሉ እዛው ባሉበት የቤት ባለቤት የሚሆኑበት አማራጭ ምን አይነት ይኖራቸዋል?
ከሀገር ውጭ ላሉት ወደ ሀገራቸው መጥተው invest ማድረግ ይፈልጋሉ። ይህ ደግሞ ቀላል ነው። ተወካይ መላክ ነው። ተወካይ መላክ ነው። እኛ ጋር contact ማድረግ ነው የሚጠበቅባቸው። ከዛ ሁሉም ነገር ቀላል ይሆናል ማለት ነው።
ሌሎች አማራጮች ለምሳሌ ከተወካይ ውጭ ደግሞ እዛው ባሉበት ለምሳሌ social media ዎችን ዋትሳፕ እንዲሁም ሌሎች ነገሮችን በመጠቀም ከእናንተ ጋር contact ማድረግ አይችሉም?
ይችላሉ። በዋትሳፕ contact እናደርጋለን። ከበላይ አካሎቻችን ጋር እናገናኛቸዋለን። በቀላል መንገድ መገበያየት ይችላሉ ማለት ነው። ምንም እዚህ ጋር የሚይዛቸው ነገር የለም። ምክንያቱም ብዙ ደንበኞቻችን ዲያስፖራዎች ናቸው። እና አሁን ደግሞ ትንሽ ወደ ላይ ከፍ ብለን ያው እየተሰራ ነው ያለው ቢሆንም ያለንን ከፍታ view ን እይታውን እናሳይሽ ላይ ከፍ እንበልና ማለት ነው።
ደስ ይለኛል።
እሺ መልካም። አሁን እዚህ ጋር እንድንመጣ የፈለኩት ምን ያክል ቅርበት እንዳለው እንድታይ ፈልጌ ነው። ቅድም እንዳልኩሽ አፍሪካ CDC የምንለው ይሄ ነው። ይሄ ማለት ደግሞ ብዙ ጊዜ ባለስልጣኖች የሚገኙበት ነው። ይሄንን አፓርታማ ለኢንቨስትመንት ከሆነ የፈለጉት እዚህ ማከራየት ይችላሉ ማለት ነው። ቅድም እንዳልኩሽ ከ200 እስከ 300 ዶላር በወር ያገኙበታል ማለት ነው። አሁን ደግሞ በዛ በኩል ያለውን አሳይሻለሁ ማለት ነው። እና ያው ሁለተኛው ደግሞ እንደምታዩ ቅድም ኮንዶሚኒየም ከጀርባችን ነው ብዬሻለሁ። እንደምትመለከቱ ኮንዶሚኒየሞቹ እነዚህ ናቸው። የሃይማኖት ተቋም ብዬሻለሁ። በቀላሉ አንድ እዚህ ጋር አለ ለክርስቲያን ወገኖቻችን፣ ሌሎችም ደግሞ ወደዛ ከፍ ብንላሉ ማለት ነው።
በጣም አሪፍ እይታ ነው ያለው የምትመለከተው፣ በዛ በኩልም በዚህ በኩልም ደስ ይላል። መሀል ላይ ነው ያለው እና ብዙ ነገሮችን ለማየት ይመቻል እና በጣም አሪፍ ነገር ነው።
እንደዛ ነው።
እስኪ በመጨረሻ እንግዲህ ብዙ ነገሮችን ተመልክተናል፣ ከቢሮም ጭምር እዚህም site ኡ ላይም ብዙ ነገሮችን ተመልክተናል እና በመጨረሻ ቀረ የምትይው ነገር ሀሳብ ካለ፣ የምታስተላልፊው መልዕክት ካለ አጋሪ ነው።
ያው በመጨረሻ ማስተላለፍ የምፈልገው ቅድም ያቀረብኩልሽ offer ሊያልቅ የተወሰኑ ቀናቶች ነው የቀሩት። በጣት የሚቆጠሩ ቀናቶች ናቸው ያሉት። ይህ ብቻ አይደለም፣ የመኪና ሽልማት አለን፣ እንዲሁም full finishing ሽልማት አለን እድለኛ ከሆኑ ማለት ነው። እና ይሄ offer እንዳያመልጣችሁ እላለሁ። እንዳየሽው site ኦቻችን የተመረጡ ቦታዎች ላይ ነው ያሉት፣ አይገኙም። እና በዚህ አይነት ዋጋ ደግሞ ይሄንን ማግኘት በጣም ከባድ ነው አሁን ላይ። ስለዚህ ይሄ offer እንዳያመልጣችሁ ወደኛ ነው እላለሁ።
በጣም አድርጌ አመሰግናለሁ። እኛም እንግዲህ የታች ስልክ ቁጥሮችን እናስቀምጣለን። እዚህ መጥተው አይተው እንዲገዙ እንደውም ደግሞ እዛው ባሉበትም የቤት ባለቤት የሚሆኑበት አማራጭ አለና እንዲገዙ እኛም መልእክታችን ነው። አመሰግናለሁ በጣም።
አመሰግናለሁ።